እንደ ዛሬ ግንቦት 28 ቀን 2015 ዓመተ ምህረት ነበር ነባሩ የገነገነው የሚዲያ ባህል ሲሰበር። አዲስ ዋልታ ባመሻሽ 12 ሰዓት ብቅ ሲል ለስለስ ያሉ፣ በመረጃ የተሞረዱ፣ በሳቅና መገረም የተቀየጡ፣ ማረፊያቸው ሰው፣ መድረሻቸው ቤተሰብ፣ ቅኝታቸው አገር የሆኑ አጫጭር ዘገባዎች ዘወትር በሥራ ቀናት የተገለጡት። የአዲስ ዋልታ የአመሻሽ ዝግጅት ከተጀመረ ዓመት ሆነው። 30 በሚሆኑ ሴግመንቶቹ ወደ ሕዝብ ደርሷል። ከግለሰብ ጓዳ እስከ አገሪቱ መመኪያ ጥግ ድረስ ተመላልሷል። በአዲስ ዋልታ የአመሻሽ ዋና አዘጋጅ ሳሙኤል ሀጎስ አዘጋጅ ብቻ አልነበረም። የመጀመሪያው የአመሻሽ ዝግጅት ላይ በአቅራቢነት አብሮ ያመሸ ነበር። በጊዜው በቡድን የመስራትና አብሮ የማንጸባረቅ ባህል እንደነበረም ያስታውሳል።
ስንጀምር በጣም ደስ የሚል ድባብ ነበር። የመጀመሪያውን ቀን host ያደረግኩትም እንደ ድል እኔ ነበርኩኝ። በጣም ደስ የሚል ድባብ ነበረው። ከጠዋት ጀምሮ ዝግጅታችን ቆንጆ የሚባል ነበር። በጣም አስገራሚ የ team work ነበር። በዋነኝነት የአመሻሽ የ news show ዜና ክፍል ላይ ያረፈ ቢሆንም ግን ደግሞ በትብብር የሚሰራ ስራ ነው። ሁሉም በዛ ወቅት ከላይ እስከታች ሁሉም ለአመሻሽ አበርክቷል። የሁሉም ርብርብ ያለበት የቡድን ስራው በዛው ልክ የሚገለጽ የዜና ወይም የመረጃ ሰዓት ነው አመሻሽ።
በአዲስ ዋልታ የአመሻሽ ዋና አዘጋጅ የሆኑት ሳሙኤል ሀጎስና ርስቴ ጸጋዬ ነባር የሚታወቁ የዜና እወጃ ሰዓቶችን በመስበር ቀደም ብለን ስንገባ ጥሩ አስተዋጽኦ እንደሚኖረን ተገማች ነበር። በእርግጥም ጥሩ ሙከራዎችና አነቃናቂ ውጤቶች ታይተዋል ይላሉ።
አመሻሽ ገና ከጅማሮ በብዙ ዝግጅት የተደረገበት ብዙም የተጠበቀ የዜና show ነው። በሀገራችን የምናውቃቸው የቀደሙ የዜና show ዎች የምሳ ሰዓት ዜና ይኖራል። የምሽት ዜና በአብዛኛው 1 ሰዓት ገፋ ሲልም 2 ሰዓት ነው ከዚህ ቀደም የለመድነው። ይህ ለአመታት ቀጥሏል የተለመደ አሰራር ሆኖ ይህንን መስበርም ብዙ ውጤታማ እንዳልሆነ ተደጋግሞ ይገለጽና የሚፈሩ ሰዓቶች ነበሩ፣ ሌሎቹ የዜና ሰዓቶች ማለት ነው። አመሻሽ ገና ከፍኖተ ካርታው ሲዘጋጅ ጀምሮ እቅድ ሲወጣ ይህንን መስበር የሚል ዓላማ ይዞ ነው የተነሳው።
በኢትዮጵያ የሚዲያ ባህል ውስጥ አዲስ ነገር እናምጣ የሚለው ስሜት ተመልካቾቻችንን የሚመጥን የተለየ አቀራረብ ያለው፣ በእያንዳንዱ ህይወት ውስጥ ሰዎች ህይወት ውስጥ የሚታይ፣ የእያንዳንዱን ግለሰብ ቤት የሚያንኳኳ ግን ደግሞ አገራዊ መልእክት ያለው፣ አገራዊ ጥያቄዎችን የሚያጠይቅ፣ ኃላፊነትን የሚፈትሽ፣ ትንሽ መስሎ ትልቅ የሆነ ጉዳይ በየቀኑ ወደ ቤት ይዘን እንምጣ የሚል motive አነሳስቶታል። ከዛ በኋላ የሚመጡልን ግብረ መልሶች ግን በጣም ደስ የሚሉ፣ እውነትም ሙከራችን፣ ልፋታችን፣ ድፍረታችን ትክክል ነበር የሚያስብሉ ነገሮችን አግኝተንበታል።
በአዲስ ዋልታ የአመሻሽ ዋና አዘጋጅ ርስቴ ጸጋዬ በሚዲያ ባህል አዲስ መንገድ ማበጀት እንደሚገባ ያምናል። ነባሩ ከ50 ዓመታት በላይ የዘለቀውን የጥሬ ዜና ዝግጅትና አቀራረብን የሚሽር የአመሻሽ ዝግጅትን በተባ ብርዕ በርቱዕ አንደበት ተለም ነው ይላል። ተራራና ሜዳ ውበት እንጂ መስመር የላቸውም። እኛ ተራራውን ንደን ሜዳውን ደልድለን አዲስ መንገድ ሰራን ይላል ዋና አዘጋጁ ርስቴ።
አመሻሽ አንዱ የሰጠን ድፍረት ነገሮችን በተለየ እይታ ማየት፣ ባልሄድንበት መንገድ መሄድ ነው። ይሄ መንገድ ለአዘጋጆቹም ለእኛም አዲስ ነው፣ ስራውን ለሚሰሩት ጋዜጠኞችም አዲስ ነው። ለሁለታችንም አዲስ መንገድ ነው። So አዲስ መንገድ መሆኑ ምንድነው ያመጣልን? እንድንጓጓ አድርጎናል። የምንሰራው ስራ ከዚህ ቀደም በተለየ መልኩ እንድናይ፣ እንድንፈትሽ፣ ስንሰራው ደግሞ በጣም ደስ እያለን እንድንሰራው እድል ሰጥቶናል። ይሄ እድል እኛ ጋር መኖሩ ቀጥታ ወደ ልጆቻችን ለማስተጋባት እድል ፈጥሮ ጥሩ አጋጣሚ ፈጥሯል። ሁለታችንም በጋራ እየተማርን እንሄዳለን። የተማርነውን ሀሳብ share እንደራረጋለን።
ዙፋን አምባቸውና አማረ ደገፋው ከዘጋቢነት ወደ አዘጋጅነት ስፍራ ሲያቀኑ የታላላቆቻቸውን ልምዶች እንደ ንብ በመቅሰም የራሳቸውን ጣዕም ያበጁ መሆናቸውን ይናገራሉ።
መጀመሪያ ሪፖርተር ነበርን፣ የአመሻሽ አንዱ አካል ነበርን። ከዛ ደግሞ ታላላቆቻችንን እያየን ነው ወደ ዝግጅቱ የመጣ ነው። እነ ርስቴ እነ ሳሚ የሚያዘጋጁትን ነገር እያየን ነው ወደዛ የመጣ ነው። እና ለመጀመሪያ ጊዜ እኔ ሳዘጋጅ የተሰማኝ ስሜት፣ የገባኝ ነገር production ብቻ እንደመስራት ቀላል እንዳልሆነ ነው የገባኝ። እንደምታውቀው በየቀኑ አዳዲስ segment ኦች ናቸው። አዳዲስ ለ segment ኦቹ ደግሞ ተያያዥ የሆኑ ጉዳዮችን ማዘጋጀት ይጠበቅብሃል። ስለዚህ ብዙ ዋቢዎችን፣ ብዙ ድርሳናትን ማገላበጥ ሊጠበቅብህ ነው ማለት ነው። እሱን ተምሬያለሁ።
ከአዘጋጆቼ ጋር የነበረኝ ግንኙነት አለ። ሳሚና ርስቴ በጣም የሚገርም ነው approach ኣቸው የሚቀርቡ እና የሆነን ጉዳይ ይዘህ ስትመጣ እንደዚህ ልሰራ አስቤያለሁ ስትላቸው የሚጨምሩልህ የሆነ ነገር አለ። ከዚያ በዛ መንገድ ነው ያለፍኩት። ከዚያ የሆነ ቀን እነሱ የተቀመጡበት ወንበር ላይ ቁጭ ብዬ ራሴ እንዳዘጋጅ ኃላፊነት ሰጠኝ ቤቱ። ለእኔ በጣም ያስደነግጥ ነበር። በጣም ግን እንዳልኩ የነበረን ግንኙነት በጣም የሚገርም ስለነበረ ከእነሱ የወሰድኳቸው ትምህርቶች ነበሩ እና እነሱ ጠቅመውኝ አዘጋጅ ስሆን አመሻሽን ያዘጋጀሁባቸው ቀኖች ላይ እኔ ሪፖርተር ሆኜ ከዚህ በፊት segment ኦችን ስሰራ እነሱ የሚሰጡኝ ግብአት አለ። ያን ተጠቅሜ ነው ማዘጋጀት የቻልኩት።
በአዲስ ዋልታ የአመሻሽ አዘጋጅ አማረ ደገፋውና ዙፋን አምባቸው በዝግጅት ስራ ላይ ፈታኝ የሚባሉ ሁኔታዎች አሉ ይላሉ። በእርግጥ ዝግጅት ላይ አስቀድመን ስንሰራ የዘራነው መልካም ዘር ፍሬው ያማረ ይሆናል። በዘገባ የምናሳየው መልካም ጥላ ማሳደሪያ አምባ፣ እንባ የሚታበስበት መንበር፣ ሳቅ የሚነግስበት ዙፋን ነው ይሉናል።
ሙሉ ጉዳዮቹን የምታስተሳስረው፣ ከዚህ ቀጥሎ ይሄ ሂድ ብለህ ቅደም ተከተል የምትሰጠው ሙሉ ያንተ ኃላፊነት ነው። እሱኛው ኃላፊነት ከባድ ነው። ሙሉ የኢትዮጵያ ሕዝብ ነው የሚያይ። እሱ በጣም ያከብደዋል። ለምሳሌ ስለ አንድ የጤና ጉዳይ መረጃ ብትሰጥ ቤቱ ቁጭ ብሎ የሚያይ specialist ሐኪም አለ። አንተ ሙያ የጤና ባለሙያ አይደለም። በቃ በጋዜጠኝነት መረጃውን ፈልገህ ከዛ ሰድረህ ምናምን ነው ያመጣው። ግን ቤቱ ቁጭ ብሎ የሚያይህ ሐኪም አለ። ስለ ሙዚቃ ልስራ ስትል የሀገሪቱ ትልቁ አቀናባሪ ቤቱ ቁጭ ብሎ እያየ ሊሆን ይችላል። እና ዝግጅትን ጋዜጠኝነትን እሱ ትንሽ ከበድ ያደርገዋል።
ዝግጅት ሌላ ደግሞ ሌላ ዓለም ከአመሻሽን አየን production ከመስራት ደግሞ ወደ ዝግጅት ደግሞ መምጣት እያንዳንዱ ነገር ማንበብ ይጠበቅብሃል። ለእያንዳንዱ ነገር መጀመሪያ ወደ ዝግጅት ከመምጣትህ 2 ቀን አስቀድመህ፣ አንድ ቀን አስቀድመህ ማታ ላይ ሁሉን ነገር መፈተሽ ይጠበቅብሃል። እንዳልኩህ ድረገጾችን መፈተሽ አለብህ፣ ድርሳናትን ደግሞ ማገላበጥ አለብህ እና በጣም ትምህርት ነው ማለት ነው።
የአመሻሽ ዋና አዘጋጆቹ ዋልታ በዘጋቢ ፊልም ወይም በዶክመንትሪ ሰፊ የእውቅና ስፍራ እንዳለው በመጥቀስ አሁንም በአመሻሽ ትንንሽ ዘጋቢ ፊልሞች እንደሚመረቱ ያነሳሉ። የአንድ ዓመት ጉዞ የሰመረ ቢሆንም ማሻሻያ የሚፈልጉ ዝግጅቶች ላይ ተቋሙ በጋራ እንደሚመክር ይናገራሉ።
ዋልታ ከዚህ ቀደም በዶክመንተሪ የሚታወቅ ቤት ነው። ለአመታት በዛ ውስጥ ነው ያለፈው። አዲስ ዋልታ ከሆነ በኋላ ራሱን በተለያዩ ማሻሻያዎች፣ በዋነኝነት ደግሞ በ content ወይንም ደግሞ በይዘት ማሻሻያዎች ይዞ ከመጣ በኋላ ደግሞ ዶክመንተሪን ወደ mini documentation ብሎ የጀመረው show ነው አመሻሽ። በዛው ልክ ነው እንግዲህ ስንመጣ የነበረው። ባለፉት ወራት እንግዲህ ስኬታማ የሆንባቸው አሉ። ህዝቡን ያነጋገሩ show ዎችን መስራት ችለናል። በተለይም segment ኦቻችን፣ ነገር ግን ደግሞ ሙሉ ለሙሉ succeed አድርገናል ብለን ደግሞ በልበ ሙሉነት ማንናገርባቸውም አሉ። ማሻሻያዎች የሚፈልጉ እነሱን አንደኛ ዓመቱን በማስመልከት የተለያዩ ውይይቶችን እያደረግን ነው። የይዘት ማሻሻያዎችን በእርግጠኝነት ይኖሩናል። አዲስ ምንጨምራቸው፣ ምናሻሽላቸው፣ ከተመልካቾችም ባገኘናቸው ግብረ መልሶች አሻሽለን የምንመጣቸው show ዎች ይኖራሉ።
የአመሻሽ የአንድ አመት ጉዞ በጣም ከሚጠበቀው በላይ ውጤታማ ነበር ብዬ አስባለሁኝ። አዲስ ልምምድ ያሳየንበት ነው። ከዚህ ቀደም ብዙ ያልተሞከረ፣ ከሞላ ጎደል አነስተኛ መጠን ያላቸው ዶክመንተሪዎችን በዕለታዊ ስራ ውስጥ ይዞ የመምጣት ሙከራ ነበር ስናደርግ የነበረው። ይሄ ከዚህ ቀደም ተሰርቶ የማያውቅ በመሆኑ በእኛም በሌላውም ሚዲያ ላይ ያልተስተዋለ ነው። ይሄን በየጊዜው እየሰራን አንድ አመት ሙሉ በስኬት መዝለቅ ትልቅ ነገር ነው ብዬ አስባለሁ። በደንብ ስኬታማ ነበር።
የዘገባ ስራዎች ትስስሮሻዊ የሆነ ባህሪያት አላቸው። የካሜራማን ወይም woman ክንድ ቢዝል የጋዜጠኛው ብርታት ፍሬቢስ ነው። እናም የአመሻሽ ዝግጅት በመተጋገዝ መሰረቱን ያቆመ መሆኑን በማንሳት በዚህ አንድ ዓመት በዝግጅቱ ውስጥ ጥሩ አበርክቶ ላላቸው ሁሉ አዘጋጆቹ አመስግነዋል።
ከኛ ቁጥጥር ውጭ የሆኑ ደግሞ አሉ። የካሜራ፣ የስቱዲዮ፣ የትራንስፖርት፣ እነዚህ ሁሉ ትብብር የሚፈልግ ጉዳይ ነው። ዜና ሲባል አንድ ጉዳይ አየር ላይ ሲውል የብዙ የስራ ክፍሎች ድምር ውጤት ነው። እነዚህ አካባቢ failure ያለ ማለት አብረህ ነው የምትወድቅ። እያንዳንዱ department የሚሰራው ስራ የ marketing ጉዳይ ጋዜጠኛው ያገባዋል፣ የጋዜጠኛው ጉዳይ ሹፌሩ ያገባዋል፣ የሹፌሩ ጉዳይ video editor ኡ ያገባዋል የሚል የጋራ መግባባት ስለተፈጠረ ሁላችንም በዜና process ውስጥ እንሳተፋለን ማለት ነው።
የስቱዲዮ ባለሙያዎች፣ ካሜራማኖች፣ የ editing ባለሙያዎች በዚህ ሁሉ ውስጥ አስተዋጽኦአቸው እጅግ ከፍተኛ የሚባል ነበር። ሁሉም የአዲስ ዋልታ staff በዚህ ረገድ ከላይ እስከታች ከዋና ስራ አስፈጻሚው ጀምሮ እስከ ይዘት ዘርፍ፣ broadcast ዘርፍ፣ ወረድ ሲልም ዜና ክፍልን ጨምሮ የሁሉም አስተዋጽኦ ከፍተኛ ነበር። በዋነኝነት አመሻሽን ሲሰሩ የነበሩ አዘጋጆችን ማመስገን እፈልጋለሁ። በቀን አራት segment ኦችን መስራት እጅግ አስቸጋሪ ነው። ነገር ግን ያንን አቅደው ራሳቸው production ኑን ሰርተው ሲሰሩ የነበሩ፣ በዚህ አንድ ዓመት ውስጥ ከፍተኛ አስተዋጽኦ የነበራቸውን ባለሙያዎች በዋነኝነት አዘጋጆቹን አንተን ጨምሮ ማመስገን እፈልጋለሁ። ከዚህ የተሻለ ስራዎችን ደግሞ እንሰራለን።
መልካም ምሽትን ሰው ይመኛል። ጀንበር በበሯ ስትጠልቅ፣ ሰራተኛው የባተለ ሰውነቱን ይዞ ቤቱ ሲከተት፣ የባህር ነፋስ ሲመጣ፣ እሳት ሲነድ፣ ወግ ሲቀጣጠል፣ አመሻሽም መረጃውን ይለኩሳል። መልካም አመሻሽ።